Subscribe now.
ራስህን ዝቅ አድርገህ ነው የምታስበው? ብዙ ሰዎች ያለማቋረጥ ራሳቸውን ዝቅ አድርገው ይመለከቱታል። ይህ በሕይወታቸው ውስጥ ግባቸውንና ዓላማቸውን እንዳያሳኩ ያግዳቸዋል። በራስ ላይ እምነት ከጎደለ ራስን ዝቅ ታደርጋለህ። እያንዳንዱ ሰው በሕይወቱ ውስጥ ታላቅና ተአምራዊ ነገር የማድረግ አቅም አለው ወይም personal quality አለው። ግን የሚቻለው አንድ ሰው በራሱ ሲያምን ብቻ ነው። ይህ እውነት ከሆነ ራስህን አቅልለህ ይሆናል። ሌሎች እስኪያበረታቱ ትጠብቃለህ። ራስህን ታቃልላለህ ማለት ደካማ አፈጻጸም አለ ማለት አይደለም። ጥሩ እየሰራህ ግን ያንተን ጥሩ መስራት የሚያዩት ሌሎች ናቸው። የበለጠ ማድረግ እንደምትችል እንድታቅ ሌሎች አንተ የምትሰራውን ስራ ጥሩ እንደሆነ ወይም አቅም እንዳለው እስኪነግሩ ትጠብቃለህ። የበለጠ ማድረግ እንደምትችል እርግጠኛ ስላልሆንክ ሌሎች እድሎችን በራስህ ብዙ ማግኘት አትችልም። ከሰዎች ጋር መሆን ያስፈራሻል። ከሰዎች ጋር አብሮ የመሆን ፍላጎት ቢኖርሽም ከእነሱ ጋር ባለሽ ቆይታ ከእኔ የሚጠብቁትን ፍላጎታቸውን አላሟላ ይሆን እያልሽ ትጨነቂያለሽ። ያ ደግሞ ሰው እንዳትቀርብ ያግድሻል። ግልጽ ግቦች የሉህም። ግቦች ማውጣትና መስራት ጥንካሬዎች እና ድክመቶች ምን እንደሆኑ መገንዘብን ይጠይቃል። ራስን ዝቅ አድርገህ ስትገምት ይህ ቀላል ስላልሆነ ለራስህ ማንኛውንም አይነት አቅጣጫ መስጠት ከባድ ይሆንብሃል። ሁል ጊዜ ራስህን ከሌሎች ጋር ታነጻጽራለህ። ትችትን ትፈሪያለሽ። በራስሽ ላይ እምነት ታጫለሽ። ሁሉንም ለማስደሰት ትሞክራለህ። ሰዎች እንዲወዱ ስለምትፈልግ አንተ የምታምንበትን ሳይሆን እነሱ የሚፈልጉትን በማድረግ እንደሚቀበሉ በማሰብ ሰዎችን ደስ ለማሰኘት ትጋጋጣለህ። ታዲያ እንዴት ከዚህ ስሜት ትወጣለህ? ስለ ራስህ አሉታዊ ነገሮችን መንገር አቁም። እኔ እዚህ መድረስ እንዲህ ማድረግ አልችልም የሚሉ ለራስ የሚነገሩ ሀሳቦችን በእችላለሁ፣ ለዚህ ጉዳይ ከብቁ በላይ ነኝ እያልክ አሉታዊ አመለካከቶችን በአዎንታዊ ሀሳቦች አጣፋቸው። የማይጠቅም ራስን መተቸት ወይም ስድብ አቁም። የውስጣዊ ድምፅ ችሎታዎች መተቸት ወይም መጠራጠር ሲጀምር ቆም በልና ስለምትናገረው ነገር አስብ። ያሰብከውን ለጓደኛ ወይም ለዘመድ የምትናገረው ነገር እንደሆነ ራስህን ጠይቅ። በሕይወት ውስጥ ያሉ ሌሎች ሰዎች እንደዚህ አይነት ጨካኝ ወይም ጠቃሚ ያልሆኑ ትችቶች የማይገባቸው ከሆነ ለአንተም እንደማይጠቅምህ አስታውስ። አሉታዊ የሆነ የውስጥ ድምፅሽን ለማስወገድ እንዲረዳሽ ሁሉንም መልካም ስኬቶችሽን ዘርዝሪ። በጥሩ ሁኔታ ስላጋጠሙሽ ሁኔታዎች፣ ስላሳካሻቸው ግቦች ወይም ስላሳለፍሻቸው ፈታኝ ሁኔታዎች አስቢ። ስለ ራስሽ ጥሩ ስሜት እንዲሰማሽ ስኬቶችሽን ማሰብ እንዳለብሽ አስታውሺ። ዝርዝርሽን በየቀኑ ለተወሰነ ጊዜ ከዚያም በየሳምንቱ አንብቢ እና ስለ ራስሽ የዝቅተኝነት ስሜት ሲሰማሽ ተመልከቺው። እንዲያውም ጓደኞችሽ እና የቤተሰብ አባላት ወደዚህ ዝርዝር እንዲጨምሩ መጠየቅ ትችያለሽ። ትችትን ውደድ። የብዙዎቻችን ችግር በትችት ከመዳን በምስጋና ብንጠፋ እንመርጣለን ይለናል ኖርማን ቪንሰንት። ትችትን መቀበል በጣም ከባድ ነው። ፍትሃዊ ያልሆነ ትችትን አትውሰድ፣ ነገር ግን ገንቢ ትችቶችን ልብ በል። አንድ ነገር ለመማር፣ እንደገና ለማሰብ እና አስፈላጊ ሆኖ ሲገኝ ያንተን ዘዴዎች ለማሻሻል እንደ ዕድል ውሰደው። ራስህን ከሌሎች ጋር አታወዳደር። ጅምርህን ከሌላው መሃል እያነጻጸርክ ሊሆን ይችላል። አንድ ሰው ካንተ የበለጠ ብልህ፣ ችሎታ ያለውና ጥሩ እይታ ካለው ወይም ካንተ የተሻለ የማህበራዊ ግንኙነት ችሎታ ካለው ታዲያ ምን ችግር አለው? ካንተ የበለጠ ብቃትና ሀብት ያለው ሰው ሁል ጊዜ ይኖራል። አላስተዋልክ ይሆናል እንጂ እያንዳንዱ ሰው ቢያንስ አንድ ልዩ ስጦታ አለው። ይህም ከሌሎቹ በላይ ያደርገዋል። እናም የራስህን ልዩ ስጦታ ለመመልከት ሞክር። አንድ አበባ ከጎኑ ካለው አበባ ጋር ለመወዳደር አያስብም፣ ብቻ ያብባል ይለናል ዜን ሺን። በራስሽ ላይ እምነት አሳድሪ። እንዴት ማሰብ አለብሽ? ሕይወትሽን በምትፈልጊው መንገድ በአይነ ህሊናሽ አስቢ እና ውስጣዊ ተቺሽ ጥርጣሬን ባነሳ ቁጥር ለምን አላደርገውም ብለሽ በመጠየቅ ተቃዋሚ። ከጭንቀትሽ ውጪ፣ እርምጃ ውሰጂ። ውድቀትና ስኬት አንጻራዊ ቃላት ናቸው። አንድ ሰው ያለፈውን ስኬቶችን ቢይዝም በአንዳንድ ስራዎች ላይ ሊወድቅ ይችላል። በተመሳሳይም ስኬትሽ ከተከታታይ ውድቀቶች በኋላ ሊመጣ ይችላል። ስለዚህ ችሎታዎችሽን ፈጽሞ አቅልለሽ አትመልከቺ።
Subscribe now.